ብዙ ነገር አየሁ። Okay خلاص ሂዱ። እኔ የትኛውን ቤት ስትጠሩኝ ከየት አካባቢ እንደመጣችሁ ጠይቄ አላውቅም። Okay። ሬሳ ብሔር የለውም። የሬሳ ብሔር የምትጠይቁ
ተስፍሽ።
ዛሬ
እንደው ምን አይነት ጊዜ ላይ ደረስን? ሐስቢየላሁ ወኒዕመል ወኪል። አሁን የሞተ ሬሳ ብሔር አለው እንዴ? እስኪ የሞተ ሰው ብሔር አለው? በሬሳ ላይ ብሔርህ ምንድነው ተብሎ ይጠየቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ወጥቶ ተመቅረት ፈጣሪ ይጠብቃችሁ እያልኩኝ የዛሬውን ቪዲዮዬን እጀምራለሁኝ። እንግዲህ ሰሞኑን በተለያዩ social media ዎች share ሲደረግ ብዙ ሰው ቪዲዮ ሰርቶበታል። አንድ ወንድማችን በዱባይ ከተማ እንግዲህ በሙቀት እየተነሳ በመጣ በ15 ቀኑ እንግዲህ እንደሞተ ሁላችሁም ሰምታችኋል ማለት ነው። እና ይህንን ሬሳ እንግዲህ ወደ ኢትዮጵያ የሰው ልጅ ከሞተ በኋላ ስማችን እንኳን ይቀየራል አይደለም ብሔራችን ይቅርና ስማችን ራሱ ይቀየራል። ከሰውነት ወደ ሬሳነት ስማችን ይቀየራል ማለት ነው። ሱብሃንአላህ። እና እከሌ ያ እከሌ ወይም እከሊት አንባልም፣ ሬሳው ሬሳው ነው የሚባለው ስማችን ማለት ነው። እና ቤተሰቦቼ ወጥቶ ተመቅረት ፈጣሪ ይጠብቃችሁ። እና አንድ ያሳዘነኝ ነገር በጣም የተሰማኝ ነገር ሬሳው ብሔሩ ምንድን ነው ተብሎ እንግዲህ መግቢያ ላይ እንዳሳየኋችሁ መሲ ብሪጅስቶን ራሱ በጣም ስስቅ ብላ ነው ያለቀሰችው። እና ማንኛውም እርዳታ እንግዲህ ሲረዱ ሰው ሰው በመሆኑ ብቻ የየትኛውም ብሔር ቢሆንም ሰው ሰው በመሆኑ ብቻ ነው የሚረዱት ማለት ነው። የሆነ ወይም ደግሞ ብሔር ለይታችሁ እንደምትረዱ ነገር ለረጁ ተተረጁ ይልቅ ለረጁ ራሱ የሆነ ሞራል የሚባል ነገር አለ ሀቂቃ ማለት ነው። ያስ የሞተው እንግዲህ ብሔርህ ምንድን ነው ተባለ፣ ምንም ምንም ይባል ምንም እሱ ሂዷል እንግዲህ ወደማይመለሱበት ሀገር ወደማይቀረው ዓለም ሂዷል ማለት ነው። መጨረሻችን አላህ ያሳምርልን፣ አሟሟታችንን አላህ ያሳምርልን። ወቶ ተመቅረጥ ፈጣሪ ይጠብቀን። ተሞቱ አሟሟቱ የሚባለው ነገር ለካ እውነት ነው፣ ሀሰት አይደለም። ድሮ አይመስለኝም ነበር ሀቂቃ ማለት ነው። እዚሁ ባረጀሁበት ባደግኩበት ቀሄ እዚሁ ልቀበር ሲሉ አባቶቻችን እናቶቻችን በጣም ነበረ የሚገርመኝ ማለት ነው። እና ለካስ ተሞቱ አሟሟቱ የሚባል ነገር አለ። የሰው ልጅ ቤተሰብ ጋር ታሞ ምንህን ነው ተብሎ መሞት ታሞ መሞት አሁን ላይ ሲጀመር ብርቅ ሆኗል። በሀገራችንም በተለያየ ቦታ ጦርነት፣ ሞት በዝቷል። በተለይ በስደት ላይ ራሱ በጣም ነው ሞት እንደምታውቁት ቀን በቀን የተለያየ መርዶ ሳንሰማ ውለን አድረን አናቅም። ሀዋይብ ሁላችሁም social media ትጠቀማላችሁ። እንደምታዩት እንግዲህ በተለያየ ቦታ በመዳም ቤት፣ በመኪና አደጋ፣ ከፎቅ ላይ በመውረድ መድኃኒት ብቻ በተለያየ case ቀን በቀን በተለይ ስደተኞቹ ላይ አሁን ላይ በተለይ በሳውዲ አረቢያ በጣም ሞት በዝቷል። ሀቂቃ ማለት ነው። ሳይሞት የተዋለበት ቀን አንድ ቀን እኔ አላየሁም ማለት ነው። የምር ሚዲያ ላይ ስትከታተሉ ሚዲያ ተጠቃሚ ስትሆኑ በተለይ እያንዳንዱ ነገር አሁን ላይ እንኳን መጥፎው ጥሩ የሚሆን መጥፎም እያንዳንዱ ነገር የሰው life ራሱ life ኣቸው በቃ የሰው life ኡ በቃ ሚዲያ ላይ ሆኗል ማለት ትችላላችሁ። እና እያንዳንዱ ነገር የተከሰተው ነገር information ትሰማላችሁ፣ ሳትወዱም በግዳችሁ ትሰማላችሁ information እና በጣም ነው የሚያሳዝነው። ቀን በቀን ነው ሰው የሚሞተው። ቀን በቀን ነው እህቶቻችን በተለያየ case እየሞቱ ያሉትና ሰርተው ሳይቀየሩ ሰርተው ፈለጉበት ቦታ ሳይደርሱ ሰርተው አላማቸውን ሳያሳኩ፣ ሳያልፍላቸው፣ ሳያርፉ፣ እፎይ ሳይሉ፣ የደከሙበትን የለፉበትን ሳይበሉት ሳይጠጡት ብዙ እህቶቻችን እንደወጡ ቀርተዋል። አይታችኋል ማለት ነው። እና ይሄ ሆኖ እያለ ይሄ አላመን ብሎ ጭራሽ ደግሞ ብሄር ሬሳ እንዴት የረሳን ሰው ብሄሩ የት ነው ይባላል እንዴ? አይባልም። ለግበኔ ነው፣ ነገ በራሴ ላይ በእኔ ላይ ምን ይደርስብኛል ብሎ ማሰብ ያስፈልጋል። ይሄ በጣም ትልቅ ስህተት ነው። እኔ እንደ ራሴ እንደ አንድ ሰው እኔ በጣም ተሰምቶኛል ማለት ነው። ይሄን ላለ ግለሰብ የምር እኛ እኮ ሰው እየሞተ እያየን እንኳን አንመከርም። ነገ የምንሞት አይመስለንም። ለአንድ ቀን አዳር እንኳን እኮ ዋስትና የለንም። ሀባይብ ነገ በእኛ ላይ ምን እንደሚፈጠርብን ምን እንደምንሆን አናቅም አይደለ? ተኝተን ለመነሳታችን ራሱ ዋስትና የለንም። እና ነገ በእኔ ላይ ምን ያጋጥመኛል ብለን ነው ስንረዳም ሆነ ምን ነገር ስናደርግ በቃ ለፈጣሪ ብለን ሁሉን ነገር ለፈጣሪ ብለን ለነፍሳችን ጥሩ ስራችንን ሰው አይደለም የሚከፍለን፣ ብድር አይደለም ለሰው የምናበድረው ለፈጣሪ ነው። ጥሩ ስራችንን ፈጣሪ ነው የሚከፍለን እንደውም ማለት ነው። እና እንደዚህ የምታረጉ ሰዎች ግን ልቦና አላችሁ ወይ? አቅላችሁ ትክክል ይሰራል ወይ? ነገ በእናንተ ላይ ምን እንደሚፈጠርባችሁ ታውቃላችሁ ወይ? እና ፈጣሪያችሁን ፍሩ። ሬሳ ብሄር አለው ወይ? ያ ሰው እኮ already ሙቷል፣ አያውቅም። ብታናግሩት ይመልስላችኋል፣ ያናግራችኋል እንዴ? እና ከእንደዚህ አይነት ነገር ባካችሁ ተቆጠቡ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መልካም ንግግር ሰደቃ ነው። ጥሩ ማድረግ ያልቻለ ሰው ደግሞ ዝም ይበል ማለት ነው። በቃ ንግግር ከእርዳታ በላይ ንግግር ራሱ የሰደቃ ያክል አጅር ካለው እንግዲህ አስቡ። ተናግረን ደግሞ ምን ያክል ሰው ልብ እንደምንሰብር፣ በዝምታችን መካከል ደግሞ ምን ያክል ዋጋ እንዳለው ማለት ነው። የሰው ልጅ ጥሩ ነገር ካፉ ማውጣት ካልቻለ፣ ጥሩ ነገር መተንፈስ ካልቻለ በቃ ዝም ይበል፣ አይናገር ማለት ነው። እና ስናረግና ስንረዳ ደግሞ ለሊላህ ብለን ለፈጣሪ ብለን መሆን አለበት እርዳታችንን፣ ለሰው አይደለም ማለት ነው። ስደት ላይ ሆነን ሁላችንም ነገ በእኛ ላይ እኛም እኮ ልንሞት እንችላለን። ሀገራችን እንግባ አንግባ አንግባ እኮ አናቅም። እንደወጣን እንቅር እንመለስ አናቅም። አላህ ከእንደዚህ አይነት ፈተና ይጠብቀን። ወጥቶ ተመቅረት አላህ ይጠብቀን። የናፈቁን ቤተሰቦቻችንን አላህ ያገናኘን እንጂ ምን እንደሚፈጠርብን አይደለም ገና ለአመት ለአመታቶች ይቅርና ለአንድ ቀን አዳር ራሱ እኛ ዋስትና የለንም ማለት ነው። ቤተሰብ በያላችሁበት ፈጣሪ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ወላሂ ዛሬ ራሱ በእኛ ሀገር ላይ በጣም ጦርነት አለ ማለት ነው። በጣም ማለት ነው የከፋ ወላሂ ነው የምላችሁና ከባድ ነው። በቃ ሰላም የለም ሀገራችን። እኛም ደግሞ ስደት ላይ እርስ በርሳችን ካልተገዳደፍን፣ ካልተጠጋገን፣ ካልተጋገዝን ማን ነው የሚያግዘን? ማን መቶ ነው የሚረዳን? እና ባካችሁ እንደዚህ አይነት ተግባር የምታራምዱ እህቶች እና ወንድሞች ተቆጠቡ። ዘረኝነት፣ ጎጠኝነት ለማንም አይጠቅምም። የሚጠቅመን አንድነትና ፍቅር ነው ማለት ነው። እና ሞት ነው። ጦርነትም ሆነ ዘረኝነትም ጎጠኝነትም ጥፋትን ነው ይዞ የሚመጣው እንጂ ምንም ለውጥ የለውም ማለት ነው።